ብስሚላህ አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጓደኞቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። ዛሬ የምሰራው የመን ሳዱና የመን እሰራለሁ። የመን ምግብ ብዙ አይነት አለ፣ ግን ከዛሬ ከሚወዱት አንዱ ምግብ ነው የምሰራው። እዚህም ሁሉም ሀገር አረቦች ይወዱታል። በሩዝም አንድ ላይ የሚሰራ አለ፣ ግን ይሄ ሳሎና ወይም ደግሞ ወጥ ማለት ነው በአማርኛ ማለት ነው። እዚህ ጋር ቀይ ሽንኩርት አለኝ፣ ማን ነው ቲማቲም አለኝ፣ ይቅርታ። እዚህ ጋር የተጠበሰ ሽንኩርት አለኝ። እዚህ ጋር ደግሞ አረንጓዴ ሽንኩርት አለኝ። እዚህ ጋር ደግሞ ሽንኩርት አለኝ ዝንጅብል ጋር። እዚህ ጋር የማያቃጥለው ቃሪያና በሎን በቀዩ በቢጫው ብቻ ነው ያረኩት። ሽንኩርት አለኝ። እዚህ ጋር ለይሙን አለኝ ማለት ነው። እዚህ ጋር ደግሞ እዚህ መፍጫው አለኝ። አብሬ እዚህ ጋር አረጋዋለሁ። እዚህ ጋር ደግሞ ለይሙን አረጋለሁ። እዚህ ጋር አብሬ ነው የምፈጨው። ይሄ ጣዕም ይሰጠዋል። የተጠበሰ ሽንኩርት ነው። ሌላም ሽንኩርት አድርጌ ያለሁኝ፣ ግን ይሄ አብሬ ነው ማረገው። በጣም ያጣፍጠዋል። እዚህ ጋር አብረን እንፈጨዋለን። ቲማቲሙ ለብቻ ነው ማረገው፣ አላረገውም። ይሄ ይመስላል። ቲማቲም የለውም። ሽንኩርቱና የተጠበሰ ሽንኩርትና ሌላ ግብአቶች ናቸው የጠበስኩት ማለት ነው። አብረን አንድ ላይ እንከታተል። እዚህ ጋር ዶሮ አለኝ። ዶሮ ቆዳውን አንስቼ በስነ ስርዓት አጥቤ በእንደዚህ አይነት ሁኔታ አዘጋጅቼዋለሁ ማለት ነው። እዚህ ጋር ደግሞ እሰራበታለኝ። እዚህ ጋር ዘይት አለኝ። ዘይቱ ቅድም ሽንኩርት የጠበስኩበት ሽንኩርት ነው። ሽንኩርት የጠበስኩበት ዘይት ስለሆነ ጣዕሙ ይኖረዋል ማለት ነው። ዶሮውን በዚህ አይነት እጠብሰዋለሁ። እዚህ ጋራ ቅመም አለኝ። ይሄ ሎሚ የደረቀ ሎሚ ነው። እዚህ ጋር ደግሞ ሄል አለኝ፣ ከሙን አለኝ፣ ፍልፍል አስዋድና ፍልፍል ማነው ቆንዶ በርበሬ እና ድንብላል በትንሹ አለኝ እና ወረቀርጋር የህንድ ወረቀት ይሉታል። እዚህ ጋር አብሬ ዶሮውን እጠብሰዋለሁ ማለት ነው። ብስሚላ። ሙያ ቆንጆ ነው። የሰው ሙያ የሰው እጅ አያሳይም። ጥሩ ነው። በጥሩ ሁኔታ ነው የሚሰራው ማለት ነው። ሙያ ቆንጆ ነው። የሰው እጅ አያሳይም። በራስ ችሎ መኖር በጣም አሪፍ ነው። እዚህ ጋር እንደዚህ እያረኩ እጠብሰዋለሁ ማለት ነው። መጀመሪያ መታጠቡ በጣም ቆንጆ መሆን አለበት፣ ሽታ እንዳይኖረው እንደዚህ እያደረግን እኔ በሎሚ እንደገና በጨው ባስኬቱ ወይም ደግሞ ከሞን አረግበትና እዘፈዝፈዋለሁ። በጣም አጥበዋለሁ። ደሙን ደግሞ መውጣት አለበት። እንደዚህ አይነት ሁኔታ ይጠበሳል። እዚህ ጋር ቆንጆ የተጠበሰ ነው። እዚህ ጋር ነጭ ሽንኩርቱ አለ። እዚህ ጋር ነው የማደርገው። ሽታው በጣም ያሳምረዋል፣ ያጣፍጠዋል።
እንከለውና እጥን ያደርገዋል። እዚህ ጋር ሳልሳ አለኝ፣ የቲማቲም የተፈጨ የተዘጋጀ ማለት ነው። አንድ ላይ አደርገዋለሁ። ሙሉውን ነው የማደርገው። ከዛ እንደዚህ አርጌ በራሱ መልኩ brown ነው የሚሆነው። ቆንጆ መልክ ይይዛል። ክሬማም ስላለው፣ ክሬም ሳይሆን ሮብ አለው እና follow አርጉኝ፣ subscribe አርጉኝ። የቲክቶክ ስለማያስጨርስ የዩቱብ ቻናሌ በ profile ስላለ ገብታችሁ አዲስ ነኝ አስለምዱኝ። ያወቅኩትን አሳውቃችኋለሁ፣ ያላወቅኩትን ከእናንተ ለምዳለሁ። አላህ ይጠብቃችሁ። ይኸው በጣም ያምራል። አያችሁ፣ በጣም ነው የሚያምረው። እንደዚህ በአማረ ሁኔታ ነው ይሄ ቆንጆ ይሆናል ማለት ነው። እዚህ ጋር አረንጓዴው ሽንኩርት ነው። ግማሹ አሁን አደርገዋለሁ። በጣም አሪፍ ምግብ ነው ውዶቼ፣ በጣም አሪፍ ምግብ ነው። ኢንሻአላህ ያጅባችኋል። እዚህ ጋር ሮብ አለኝ። ሮብ ወይም ደግሞ እርጎ ማለት ነው። ሶስት በዚህ በትልቁ ማንኪያ ሶስት እርጎ ነው። እንዴት እንደሚሰራ አብረን እንከታተላለን። አሁን ይሄ በጣም አሪፍ ሆኗል። በጣም ያምራል። አሁን አወጣዋለሁ። በዚህ ላይ ውድ ጓደኞቼ ይኸውላችሁ በጣም ያምራል፣ መልኩም ያምራል። ደግሞ እንደዚህ ሲጠበስ አይበጣጠስም፣ አይሰባበርም፣ ስጋው ለብቻ አይለያይም። ይኸው እንደዚህ ያደርገዋለሁ።
አያችሁ እንዴት እንደሚያምር? ማሻአላ በጣም ያምራል። እዚህ ጋር ቅድም የፈጨሁት ግብአቶች አሉ። እዚህ ላይ አብሬው ነው የማደርገው። እንደዚህ ሆኖ ይቁላላል። እዚህ ጋር ደግሞ ቲማቲም አለኝ የተፈጨ አደርገዋለሁ። አብሬ እንደዚህ አበስለዋለሁ። በጣም አሪፍ ምግብ ነው። የመን በቃ ሀገራቸው ላይ ቆንጆ ምግብ የሚሉት አንድ ይሄ ነው። አንድ ደግሞ በሩዝ የሚሰራ አለ፣ እሱ ነው እና በጣም ቆንጆ ነው። ይወዱታል። በክቡዝ በቂጣ ወይም ደግሞ በሩዝ ይበሉታል። በሁለቱም በሁለት አንዱ ይበላሉ ማለት ነው። እሺ ውድ ጓደኞቼ ይኸው እንደዚህ ተዋህዶልኛል። እዚህ ጋር የህንድ የኢንዶኔሲያ ማጂ ይሉታል። ማጂ በነጭ ነው፣ የኢንዶኔሲያ ነው የሚሉት። ማጂ በነጩ ነው፣ መረቅ ማጂ በነጩ ማለት ነው። በትንሹ ማንኪያ አንድ አደርጋለሁ። እዚህ ጋር ኩዝባራ በትንሹ ማንኪያ መላጊያ ማንኪያ ማለት ነው። እዚህ ጋር ደግሞ የተፈጨ፣ እኛ ቤት ትንሽ ኮስተር ያለ ምግብ ይበላሉ። የተሸከሸከ ሚጥሚጣ። እዚህ ጋር ከሞን የተለመደ ነው። ከሞንና ኩዝባራ ወይም ደግሞ ድንብላል። እዚህ ጋር ደግሞ እብዛር አለኝ፣ እብዛር አለኝ። እዚህ ጋር ደግሞ ዛተር አገርዳይ ደግሞ ምንድን ነው የሚሉት? ብስሚላህ፣ ይሄ ቆንዶ በርበሬ ነው። ይሄ ትንሽ በትንሽ መላጊያ ግማሹ ሩቡ ማለት ነው እርድ ነው። መልኩ ያሳምረዋል። እዚህ ጋር ደግሞ የተፈጨ ዝንጅብል ነው። እዚህ ጋር ደግሞ ባብሪካ ነው። ይሄ ማጂ ነው። ማጂ ያኛው ነጩ ማጂ ስላለ ጨው እያያችሁ ጨምሩ ማለት ነው። ይሄ አገራችን ላይ ሁልጊዜ ምንድን ነው የምለው፣ ይሄ ጦስኝ ነው። ጦስኝ ነው። የጦስኝ እንትን ነው። እኔ ሁልጊዜ ስሙ አላውቀውም። ጦስኝ ነው። እኔ በማንኛውም ምግብ ላይ አረጋለሁ። ይጣፍጣል፣ ጣዕም አለው ይሄ ማለት ነው። ማንኛውም ሱፐር ማርኬት አለ ይሄ ማለት ነው። እሱ አረጋለሁኝ። በብዛት መኮሮኒ በነጩ ሲሰራ ይደረጋል ማለት ነው። እዚህ ጋር አብሬ አድርገዋለሁ። በጣም ሽታው ቆንጆ ነው። እዚህ ጋር ደግሞ የአረብ ቅቤ አለኝ። የአረብ ወይ ደግሞ ሰምላ አረቢ ይሉታል። ትንሽ አረጋለሁ፣ 2 ማንኪያ የሚሆን። ትንሽ ዋህድ። እዚህ ጋር አሁን ተዋህደዋል። በጣም ቆንጆ ሆነዋል። የመጀመሪያም ሽንኩርቱ በስለዋል። እዚህ ጋር አሁን ቅድም ያዘጋጀሁት የነበረው ዶሮ፣ ይቅርታ፣ መጀመሪያ ትንሽ ውሃ፣ የፈላ ውሃ አለኝ። ትንሽ ነው ማብሰያ ያክል ነው እንጂ አይቀጥንም። እንትኑ ለማብሰያ ያክል ነው እንጂ አይቀጥንም። የዶሮውን ለማብሰል ነው ትንሽ ማድረገው እንጂ ወፈራም ነው መሆን ያለበት። ከዛ ይሄ እንደዚህ እያረግ ቦታው መልሰዋለሁ። እዚህ ትንሽ እሳቱ ቀነስ እናደርገውና ቀስ ባለ እሳት ይበስላል ማለት ነው። እዚህ ጋር ቅድም ያስቀረሁት የነበረ አረንጓዴ ሽንኩርቱ እንደዚህ ያደርገዋለሁ። ያ ሰላም ሽታውን ይሄ ነው ልላችሁ አልችልም። ማሻአላ በጣም ነው ሽታው ደስ የሚለው። የተለያየ ቅመም ስለሆነ ለመድኃኒትም የሚጠቀሙበት እንትን ይጠቀማሉ እነሱ። በጣም ነው ሽታው ደስ የሚለው፣ በጣም ያምራል። ትንሽ እስከሚበስል ከድነዋለሁ ማለት ነው። እሺ ውድ ጓደኞቼ፣ አሁን ይኸው እንደዚህ በአማረ ሁኔታ በጣም ቆንጆ ሆነዋል። በጣም ነው የሚያምረው። አሁን መብሰሉ አለመብሰሉ እናየውና እንደዚህ ታዩታላችሁ። አሁን ይሄ በስለዋል ማሻላ። ከዛ መብሰሉ ካረጋገጣችሁ በኋላ የቅድሙ ሮብ በደንብ ትመቱታላችሁ። ትመቱትና እንደዚህ ታደርጉታላችሁ። ብዙ ስለማይቆይ መጀመሪያ ሮቡን መብሰል አለበት። ማን ነው ደጃጅ ዶሮ መብሰል አለበት እና ቀስ ያደርጋችሁ ዶሮውን እንዳይፈተፈትባቸው መልኩን መውጣት አለበት። ዶሮውን በመልኩ በጣም ያምራል። ይሄው ጓደኞቼ እንደዚህ ይመስላል። ይሄ ይኸውላችሁ በሮብ ብቻ ነው የሚሰራው። ሮብ የሚያንሳችሁ ከሆነ መጨመር ትችላላችሁ። እኔ ግን ትንሽ ስለሰራሁኝ በልኩ ነው የሰራሁት። ይሄ እንደዚህ ወፍራም ነው መሆን ያለበት። በቂጣም ይበላል፣ በሩዝም ይበላል እና ሁሉንም የደቀቀ መሆን አለበት። በመጨረሻ ላይ እዚህ ጋር የድንብላል ቅጠል እንደዚህ ላይ ላይ አድርገውና ሮቡ ስለጨመርኩ እንትን ማለት አልችልም፣ ማቆየት አልችልም። አይቤ ይሆንብናል። ቶሎ ነው የምናጠፋው ማለት ነው። እና መልካም ምሳ ይሆንላችሁ። አብረን እንከታተል። እሺ ውድ ጓደኞቼ፣ ይሄ አሁን አልቆለታል። ማሻላ በጣም ነው የሚያምረው። መጨረሻ ጨልፈውና ማለት ነው። ይሄ ሽንኩርት ከትፌዋለሁ፣ በረጃጅሙ ከትፌ ኒሻ ወይም ደግሞ የበቆሎ ዱቄት እና ጨው አንድ ላይ አድርጌ ነው የጠበስኩት ማለት ነው። በኋላ እላዩ ላይ ያደርገዋለሁኝ። በጣም ነው የሚያምረው። እንደገና ደግሞ አያችሁ እንደዚህ ጉርምሽምሽ ይላል። በቃ በጣም ልዝዝ ያለ ሳይሆን እንደ ቆሎ የሚሰባበር ይሆናል ማለት ነው። ይሄ ነው የማደርገው። መልካም ምሳ እንዲሆንላችሁ እመኛለሁኝ። ይሄ ጓደኞቼ ይሄ ይመስላል እና በጣም ያምራል። እንደዚህ በአማራ ሁኔታ ይኸው ከነጭ ሩዝ خبز ም ይቀርባል። እንግዲህ እንደ ቤቱ ነው። ይሄው እኔ ከሩዝም ይበላሉ፣ ከ خبز ም ቀላቅሎ ይበላሉ ማለት ነው። ማሻላ ተባረካላ ብለአፍያ ሰኻዋና እዩት፣ ሞክሩት፣ ስሩት፣ ያጅቧቸዋል። የ YouTube ቻናሌን subscribe አድርጉኝ። አላህ ይጠብቃችሁ። እወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።